አንተ ውጡ። ቀጥል አንተ። ሂዱ ሂዱ፣ ወደዛ ጠጋ በል፣ ወደዛ ጠጋ።
ተወለድኩት ባውሻ ኢየሱስ ይባላል። አድርቃይ ወረዳ ጨበር ቀበሌ። የምኖረው ግን ማይገባ ነው። ከዛ ማይገባ ላይ ወርቅ ነው ተሰማርተን የምንሰራው። ከዛ መጨረሻ ላይ ወርቅ እየሰራን ያለን ግን እዛ በአጋጣሚ በዚህ ንግግር ተነሳ። እዛ ግማሹም ሀገሩን እየገባ ቆይቷል፣ ግማሹም በዛ በረሃ ምናምን ቆይተናል። እዛ መጨረሻ ላይ ግን ነገሩ የገፋ ሲመጣ እኔ እነዚህ ጓደኞች አሉ፣ የተወሰኑ ከተማ የነበር አለ፣ የተወሰኑ ደግሞ በረሃ የነበሩ ነበር። ከዛ መጨረሻ ላይ እኔ ከተማ ገብቼ ነበር። ከተማ ገብቼ እያለሁ እዛ የተወሰኑ ጓደኞች ነበሩ አሉ፣ የታሰሩ ጓደኞቼ ጣይር ኑሩ ይባላል፣ የጎጃም ልጅ ነው። መሐመድ ይባላል ወንድሙ፣ አንዱ ደግሞ አገሩ ይባላል፣ የጎጃም ልጅ ነው። ከዛ ግን ሁለቱ ጓደኞቼ ደግሞ የእኔ ጋር የሚንቀሳቀሱት በጣም እንፈለግ የነበረው ፈጠየሽ ወንድም ነጋሽ ይባላል፣ ከዚህ ያሌ ነው። አንዱም ታፈረ ተሾመ ይባላል፣ እዚህ ያሌ ልጅ ነው። ልክ እንደሱ እንደታሰሩት በ29 ልክ ለኔ 29 ቀን ሲፈልጉ ሲውሉ የሙሉ 30 በቃ የተወሰነ ወርቀኛ በቃ እንዳይከዳ ምናምን እንዳይባል ተብዬ አሂዛ ገዝቼ 400 ብር ወረድኩ። መሀል ቀኝ የሚባል ቦታ የወርቅ ስፍራ ወርቅ ማዕድን ያለበት መጨረሻ ላይ ከሱ ወርጄ ያለው አዛ የተወሰነ ጓደኞች አገኘኋቸው። የተወሰነ በቃ በየቦታው ተስፋ ያልቆረጠ ነው፣ ተስፋ የቆረጠ በቃ በየዱር ነው ያለው። አሁንም አልተሰበሰበም በቃ ህዝቡ። አዛ የተወሰኑ ከሱ ቆይተን የተወሰኑትም ወደ 20 እና 30 ምናምን በቃ በዋልባ ተበተኑ። የተወሰን ከሱን እያለን በሙሉ 30 ገብቼ መሀል ቀኝ የሚባል ቦታ የመባቻ 2 ሰዓት ላይ የሆነ ተሬ ቦታ ነው። እኛ ትንሽ ሳብ ይላል ሽንጥሮ ነው ያለነው እኛ። የሆነ ድብደባ ምናምን ጀመሩ። ድብደባ ጀመሩ ሲባል በቃ የሆኑ ሴቶች ምናምን ነበሩ ከኛ ጋር። በቃ ሴቶቹ እናንተ ምንም አይሏችሁም ከተማ ግቡ ስንላቸው ሴቶቹ ደግሞ በቃ እኛ በቃ እንየውና ዞሮ ምንም አይልም እያለ እየተዘናጋን እያለን በቃ 30 ደቂቃ በማልሞላ ውስጥ በቃ የተወሰኑ ጓዝ ልንደብቅ የተወሰኑ ደግሞ እያለን እያለን ደረሱ። ደርሰው እያለን ከዛም በኋላ በቃ ሁላችን ተደናግጠናል። በቃ የሆነ አራት ሰዎችን በፊታችን ተሻግረዋል። ወደ ዘርማ ወንዝ ዳር ነው ከወንዙ ላይ ተከዜና ዘርማ ወንዝ አዛ ሲደርሱ በቃ በግራ በቀኝ መጡ። በላይና በጎን በላይ መጡ። ሁላችን ተሻገርን። ዋልባ ተሻገር ዘርማ ወንዝ ላይ ገጠም ገጠም። በቃ እሱ የተመታም አለ። በቃ ደስ የሚባል ልጅ ነው የተመታብን ከኛ። ሌሎችም ብዙ አሉ። በቃ ጉዳት የደረሰባቸው አሉ አካላቸው። እዛ መጨረሻ ላይ በቃ እዛው ሴት አንዲት ሴት ልጅ ብቻ ናት የተከተለች ከኛ ተከትላ ያለች፣ ሌላው የገጠመ ያለ ገጥመን በጎን ልጅቷ እኔ በጎን አሸሽቻለሁ። አይሽቼ መጨረሻ ላይ በቃ ተሬ ወተናል። እኛ ተሬ ወተን እያለን እዛ ተመለሱ። በቃ ወደኋላ ተመልሰው እስከ ተሬ ስንት 2 3 4 ኮል ላይ ሸኝተውናል። ጠረር ላይ ሸኝተውን ከዛ እነሱ ተመለሱ። እኛ ደግሞ በቃ ያለን ሰዎች ነን እንጂ ሌላው በቃ የወደቀ አለ ከወንዙ ራሱ ጭጭ እያለ በቃ ሄዳ ጭርን ጥለን የሄድነው። እዛ በቃ ወይ የሚል አለ በቃ ምንም ለራሳችን እንጂ ጨረሻ ላይ ተወሰኑ ሰዎች እኔ ልጅቷን ይዤ ብቻዬን ቀረው። ሌሎቹ ጓደኞች ወደ ጎን ወጡ። መጨረሻ ላይ እኔ ስጠፋቸው ነው ወደኋላ ሁለት ጓደኞች የልጅቷ ጓደኛና አንድ ተከትለው መጡ። መጨረሻ ላይ ወጣን። በቃ ካምፕም አልተመለስንም። ላይ ተሬ ላይ ስንሆን ግን በቃ እንዳለ ካምፕ ብዙ ነው ተቃጠለ እንዳለ በቃ ሁሉ አህዛ ይሁን የሰው ልብስ በቃ ምንም እንደለበስ ነው ያለ በቃ ይሄ የለም ጭራሽ የሚበላ።
በምንድን ነው ጥቃት ያደረሱባችሁ?
በቃ እዛ ስጋት ስለነበረን ከተማ እኔ ስጋት ስለነበር ስለወጣሁ ሰውን በቃ ስጋት ገብቶበታል። ከተማ በቃ ሌት አይንቀሳቀስም። በቃ ሰው ስለ በቃ ይሄ የአማራ ዘር የሚባል ጭራሽ በቃ ከተማ ውስጥ የለም። በቃ ከተገኘም ማይታወቁ በቃ አዲስ ከሆኑ ወደ ማሽላ ቆርጫ ወስዷቸዋል። የሚታወቁ ካሉ ደግሞ ልክ እስር ቤት የሚያገቧቸው ጥቁር መኪና ይመጣል፣ ይታሸጋሉ። በቃ የት እንደሚሄዱ ጠያቂ ሂዶ እንኳን ቤተሰብ እንዳይ የለም። በቃ የት እንደደረሱም ራሱ አናውቃቸውም እስካሁን።
ድምጽ ጨመር፣ ድምጽሽን ጨመር።
የመጣነ ከቃፍታ ነው። የሆነ ድርጅት ነው ስንሰራ የነበር የሱር ድርጅት።
ሱር ኮንስትራክሽን።
ኮንስትራክሽን። አዎ። ከዛ እየሰራን እያለን ግን በቃ እንደዚህ ተነሳ ምናምን አሉና ዘጉት እነሱ።
ቃፍታ ሁመራ ነው።
ዘጉና የእነሱን ሰራተኞች መኪና ታዞ እስከ ማይጸብሪ ተላኩ። የኛ ምንም የለም። በቃ 4 ቀን ምናምን ቁጭ አልን ከቤት። 4 ቀን ቁጭ ብለን ግን ምሸት ወጣ ነው።
ምሽት ወጥተን መጣን። በጨለማ በቃ በጣሻ ነው የመጣን። ምንም አናውቀውም። ስምንት ነን የወጣ ነው። አራት ወንዶች፣ አራት ሴቶች። 4 ቀናችን ነው በጉዞ።